ማህበረሰቡ በራሱ በዘመናት ሂደት ውስጥ ያጎናጸፋቸው እጅግ በርካታ ትውፊቶች ያሉት ማህበረሰብ ነው። ዛሬ የምናወራበት የገንየ ነው። የገንየ ያው ከጥንት ጀምሮ እንግዲህ በውል ስንት ጊዜ ነው የተጀመረው ወይ ምን ያህል ዓመት ነው የሚለው ነገር በትክክል ባይታወቅም ግን ከቅድመ አያቶቻችን ከቀደምት እናቶቻችን የተጀመሮ እንደነበረ ታሪክ ይነግረናል።
የገንየ የምንለው ጉዳይ በጉራጌ ማህበረሰብ ከጥንት ጀምሮ ላለፉት ምዕት ዓመታት ጋብቻ ስርዓት ጋራ ተያይዞ ወይም ከሰርግ ጋራ ተያይዞ አብሮ የኖረ፣ ለሙሽራ በቤተሰቦቿ በወዳጅ ዘመዶቿ ወይም በቤተሰቦቿ ወዳጅ ዘመዶች የሚደረግላት የሰርጓ ዋዜማ ግብዣ ነው።
አንዲት ሴት ልጅ አድጋ ታጭታ ትዳር ከመመስረቷ በፊት ለሰርጓ መዳረሻ ላይ አንድ ወር 20 ቀን እንደዚሁም ደግሞ 15 ቀን ምናምን አካባቢ ሲቀር በቤተሰቦቿ፣ በዘመድ አዝማድ፣ በወላጆቿ፣ በጓደኞቿ የሚደረግላት ግብዣ ፕሮግራም ነው ማለት ነው። እንደዚህ ደግሞ በቃ እንደ ስጦታ የሚደረግ ሌላ ደግሞ አንዱ የነፃነት ተምሳሌት ብለን የምንወስደው አንዱ ትውፊታዊ ባህላችን ነው። ትርጓሜ ብዙ ነው የገንየ እንዳልኩህ። አንደኛ ብቻ ለታጨች ልጃገረድ ወይም ወጣት ሴት ነው ይሄን ግብዣ የሚደረገው። ሁለተኛ ሳታገባ በፊት ነው ይሄን ሊሆን የሚችለው። ከዛ ባለፈ ደግሞ ሰርጉ ሲቃረብ እንደ የሰርጉ ወይም ደግሞ ለማግባቷ ማብሰሪያም ጭምር እንደሆነና ለሌሎች ወጣቶችም ለአካባቢው ልጃገረዶች ለሌሎች ወጣቶችም በቃ የማገባበት ጊዜ ደርሰዋል፣ የሰርጉ መዳረሻ ነው የሚለው ነገርን ጭምር የብስራት ዜማ የሚሰማበት ነው ማለት ነው።
የገንየ ፕሮግራም በጉራጌ ባህል ትልቅ ፕሮግራም ነው። ማለትም በሌላው ለምሳሌ በውጭ ሀገሩ ብናይ bridal shower ተብሎ ይከበራል። ይሄ ደግሞ ባህሉን የጠበቀ የጉራጌ ባህል ላይ የገንየ ፕሮግራም 2 ወር፣ ወር 3 ወር ሲቀረው ጀምሮ ሙሽራዋ ቤተሰቦቿ ፍቅር ሊለዩት ስለሆነ ፍቅር የመግለጫ ግብዣ፣ የተለያየ አይነት ዝግጅት እየተደረገ ስራ እንዳትሰራ እንድታርፍ ውበቷ የተጠበቀ እንዲሆን የሚደረግ የባህል ስርዓት አለው።
በጥንቱ የጉራጌ ማህበረሰብ ምስጋና ይግባቸውና ይሄ ነገር ሲጀመር ማህበረሰቡ እንዲከባበር፣ አብሮ እንዲኖር፣ ፍቅሩን እንዲገላለጽ፣ ትዝታ እንዲኖር፣ እንዲቀመጥ፣ ታሪክ እንዲኖር፣ ባህሉን የሚጠብቅ ማህበረሰብ መሆኑን ለማሳየት እና ለሰርጉ ደግሞ የበለጠ ክብር፣ የበለጠ ድምቀት፣ የበለጠ ሞገስ ለመጨመር ተብሎ እየተከናወነ የኖረ ነው።
ሁሉም እንደ ቤተሰቡ ስፋት ለአንድ ቀን አይደለም የሚያበሏት፣ ትሄዳለች። ብዙ ጊዜ አርብ ቀን ይኬዳል። ቅዳሜ፣ እሁድ፣ ሰኞ ቀን ገበያ፣ የጉራጌ ገበያ ሰኞ ነው የምታውቁት ከሆነ፣ እና ሰኞ ቀን ላይ ቂቤ ብዙ ትቀባና እንደውም በቃ የምትዳር እንደሆነች ለማሳየት ገበያ ላይ ሁሉ walk ታደርጋለች እና በቃ የቂቤዋ ብዛት ፀጉሯ ላይ የተደረገው እንትን በቃ ብዙ ተጋብዛለች አይነት ተብሎ የሚያሳይ እንትን ነው እና በደንብ መያዟን የሚያሳይና ውበቷን ጠብቃ፣ እንደውም በድሮ ጊዜ በአያቶቻችን ጊዜ ጥፍራቸው ሁሉ ይቆረጥ ነበረ። ምክንያቱም ስራ እንዳይሰሩ ሰውነታቸው ልስልስ እንዲል በቅቤ እየተነከረ በቅቤ ሁሉ ይታሽ ነበረ ይባላል። አሁን ግን እየቆየ እየተሻሻለ ሲሄድ ጥፍር መቁረጡ ቀርቷል።
በጓደኞቿ፣ በአጃቢዎቿ፣ በሚዜዎቿ፣ በሌላ ቤተሰብ፣ በታናናሽ እህቶቿ ደግሞ መጓጓት፣ ምክንያቱም ያንን ክብር ጠብቀው ይሄ ባልተገባ መንገድ አሁን የትኛውም ዝም ብላ በሌላ መንገድ ጋብቻ የፈጸመች ልጃገረድ ወይም ደግሞ ወጣት ሴት ይሄን አይደረግላትም። የገኔውን system ያልፋታል ማለት ነው። ስለዚህ ያንን ስርዓት አልፈው ያ እንደሚደረግላቸው ታሳቢ አድርገውም ጭምር ያንን በጉጉት፣ በናፍቆት፣ በክብርን ጭምር የሚጠብቁት እንዲሆን በሌሎቹ ላይ psychologically ወይም ከስነ ልቦና አንጻር በጣም ደስ የሚል ድባብ ይፈጥራል።
እልል እንዳትሉ አሁን ጭብጨባ ብቻ ነው። አንድ፣ ሁለት፣ ሶስት። ድገሙት። አንድ፣ ሁለት፣ ሶስት። እልልታ አንድ ጊዜ። አንድ፣ ሁለት፣ ሶስት። ቆይ ቆይ ቆይ።
ግን የወላጆቿ ወዳጅ ዘመዶች የሆኑ ለምሳሌ አጎት ሊሆን ይችላል፣ አክስት ልትሆን ትችላለች፣ ወንድም እህት ሊሆን ይችላል፣ ወይም ሌላ ወዳጅ ይጠራል ደግሶ። እና ይህንን በሚያደርጉበት ጊዜ አንዱ ከሰርጉ ዋዜማ የሚደረግ ስነ ስርዓት ስለሆነ ለሰርጉ አንዱ ድምቀት ነው፣ የሰርጉ አካል ነው ተደርጎ የሚወሰደው። ሁለተኛው ሙሽራ በጉራጌ አስተሳሰብ በሰርጓ ዕለት በጣም አምራ ተውባ ደምቃ መታየት አለባት።
እናት ለዝግጅቱ ነገ ዛሬ ገኔው ልታበላ አንድ ቀን ሲቀረው ቅቤ ታነጥራለች፣ የተለያየ ነገር ታዘጋጃለች። ያንን ስታዘጋጅ ጓደኞቿን ትጋብዛለች። ጓደኞቿ እየባረኩ ቅቤ ይቀቧታል። የቅቤ ስርዓትም አለው ለእናትየዋ ማለት ነው። ሙሽራዋም ትቀባለች። ሁሉም የቅቤ ስርዓት ይቀባሉ፣ ጓደኞቿም ይቀባሉ፣ ይበራረካሉ። እና የተለያዩ ቅመሞች ይዘጋጃሉ። ለምግብ የሚያስፈልግ ግብአት አብረዋት እየረዷት ያዘጋጃሉ።
የገኔ ከሚደረግበት ወይም ተጠርታ መጥታ ግብዣ የሚደረግላት ቤት ከመምጣቷ በፊት በዋዜማው ወይም በዛ ባሉት ተከታታይ ቀኖች እስከ ዋዜማው ቀን ድረስ የተለያዩ ዝግጅቶች ይደረጋሉ። ለምሳሌ በሬም ሆነ ወይፈንም ሆነ ጊደርም ሆነ ላምም ሆነ እነዚህ የሚታረዱትን የእርድ ከብቶች አስቀድሞ ማዘጋጀት አለ። ይሄ የወንዱ ድርሻ ነው። ልክ በማንኛውም የስራ ክፍፍል እንዳለው ይሄም የራሱ የስራ ክፍፍል አለው። እናት ደግሞ የደጋሿ እናት፣ የልጅቷ እናት ማለት ላይሆን ይችላል። የጠሪዋ ደጋሿ እህትም ትሁን አክስትም ትሁን አይብ ታዘጋጃለች፣ ቅቤ ታዘጋጃለች፣ ጎመን ታዘጋጃለች፣ የቡላ ለገንፎ የሚሆን ታዘጋጃለች። በርካታ ቅድመ ዝግጅቶች በዋዜማው ይዘጋጃሉ። እሱ ብቻ አይደለም፣ ቤቱ ራሱ እንዲያምር ተደርጎ እንግዳ ስለሚመጣበት የማደስ ስርዓት ይካሄዳል። እና የዕለት ዕለት ያው ከብቱ ይታረዳል። ለምሳ ዝግጅት እንዲደርስ ፍስክ ከሆነ በዋዜማው ማታ ሊሆን ይችላል። ስጋው ጠፈፍ ብሎ እንዲያድር። ከዛ በኋላ የገኔ እንግዲህ ክትፎ ነው ዋናው ምግቡ ከነሰራዊቱ ብያለሁ። ክትፎ ብቻ አይደለም፣ ከታረደ አቅም ካለ ቁርጥ ስጋ ጨፉዬ በሚባል እየተቆረጠ በቅቤ እየተነከረ የሚበላ በጣም ጣፋጭ የሆነ ምግብ ሁሉ ይቀርባል። የተለያዩ እንግዲህ እነዚህ አይነት ምግቦች ይቀርባሉ። የምግብ ዝግጅት ስንል የመጠጡም ዝግጅት አለ። ሰኸር የሚባል በጣም በጉራጌ ልክ በትግራይ ጥህሎ በሌሎቹም እንደዚህ የሚታወቁ መጠጦች እንዳሉ ሁሉ በጉራጌ ሰኸር የሚባል አሁን አልፎ አልፎ አንዳንዱ ጋር ነው የማናገኘው፣ ትንሽ ስራው አድካሚ ስለሆነ እና ሰኸር የሚባል ከገብስና እንደዚህ የሚሰራ መጠጥ ነበረ፣ ተወዳጅ የሆነ ሰውነት የሚገነባል ይባላል በተለምዶ። አሁን እሱ በብዙ ቦታዎች ላይ እየቀረ ወደ ጠላ እየሄደ ነው። የጠላው ዝግጅትም ከጌሾ ከብቁሉ ጀምሮ እንግዲህ አስቀድሞ ተሰርቶ በተለይ በዋዜማው አልቆለት እንትን የሚደረግ ነው። ማር ደግሞ ያለበት አካባቢ ላይ ከሆነ ብርዝም ይደረጋል። ከዛ በኋላ ቡና በተከታታይ ጎረቤቶች እነሱን ለማክበር የገኔ ስለጠሩ ጎረቤቶቻቸው በየተራ ይነጋገሩና የማን ይቅደም የማን ይከተል እንደዚህ ተባብለው ቡና በጀበና፣ በትልልቅ ጀበና ለዛ ሁሉ ሰው በሚበቃ 10 ጀበና ቡና ከ10 ጎረቤቶች ቢመጣ ከእያንዳንዱ የመጠጣት ግዴታ አፍንጫህን ተይዘህ መጠጣት ግዴታ አለብህ። ለምን? የገሊትን ቡና ጠጥተህ የኔን ቡና ፍቅር እኮ ነው። አፍንጫህን ተይዘህ በፍቅር ነው። አልጠጣም ማለት አትችልም። ያልብሃል። አንዳንዴ ብዙ ከመጠጣት የተነሳ ምን ልሁን ትላለህ፣ ግን መጠጣት አለብህ። ማታ የምርቃት ስነ ስርዓት አለ። የስጦታ ስነ ስርዓት አለ። ሽማግሌዎች ይመርቃሉ፣ ይመርቃሉ፣ ይመርቃሉ። አገር ሰላም ውሎ እንዲያድር ይመርቃሉ። ሙሽሪትን ይመርቃሉ። ዓለምሽን ያሳምረው ብለው ውለጂ ክበጂ። ጉራጌ እንደውም ሲመርቅ ብዙ ጊዜ የኢኮኖሚ ግንባታ ስራ ወጥቶ ነግዶ የመምጣት ስራ የወንድ ስራ፣ ሚስት ደግሞ የቤት ልጆች የማሳደግ ሰፈር የመንከባከብ ስራ ስለሚሆን፣ የመውለድ ስራ ስለሚሆን አንተ እሱ በገንዘብ በሀብት አንቺ በልጅ አሸንፊው፣ ብዙ ውለጂ ብዙ ሀብት እሱ ይስራና ያምጣ እንደማለት ተብሎ ይመረቃል። ያልወለደች እዛ ቤት እስከ ማህፀንሽ ይፈታ፣ ተማሪዎች ትምህርት ይግባቸው ይደጉ፣ ሀገራችን ሰላም ትሁን ተብሎ በየሰዓቱ ምርቃት ነው። ጉራጌ ይታወቃል። ሁሉም ሰው በምርቃት ያምናል። የጉራጌ ግን የተለየ ነው። ስለዚህ ምርቃት ይደረጋል፣ ስጦታ ይሰጣል። ይሄ ሁሉ ይሆናል፣ ራት ይበላል።
ጎታ ንቃሩ ጎታ ያከበረ ያከበረኒ ሽመታ ያክበር ዝ ዲራን ጎታ መለአናም እግዚአብሔር መለአናም ዝ የዛበቃና ክብር የኩት ያኽል እኳም ጎታ ተደንጃ መሽታ ትንቃረሽታ እንም የዓለም ብርሃን እኳም የልጅ ልጅ የዓለም ብርሃን ያሜና ከማ ጎታ ያሙይ ያሙይ ተከተልን ፕሮፌሰር ጎታ ስልም በምርየን ቃል ያንቄን የአምቦረ እንዋሄ ዘንጋ የኩትን ያኽል የኩትም ያኽል የአኽሩ ዝ ሙሉ ነኽም ጎታ ንቃል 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 አመሰጉን ንቅየአል የኽል ንቅየአል የኽል።
የጉራጌ ቁሳቁሶችን ከገኔ ጋር አያይዞ ማየቱ በጣም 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 ብልህ የሆነ ጥያቄ ይመስለኛል። ቁሳቁሶቹን በጥሬው በራሳቸው ከማየት ቁሳቁሶቹን ከሰርግ ጋር አያይዞ ማየቱ የበለጠም ትርጉም አላቸው። የዛን ጊዜ ጉራጌ የእደ ጥበባት ውጤቶቹ በጣም ሰፊ ናቸው። ከቀርከሃ የሚሰሩ አሉ ቁሳቁሶች፣ ከእንጨት የእንጨት ስራ ውጤቶች አሉ። የብረታ ብረት የድሮ ብረታ ብረት በቅጥቀጣ የሚሰሩ በባህላዊ እደ ጥበብ የሚሰሩ አሉ። የሸክላ በጣም የክትፎ ማቅረቢያው፣ መመገቢያው፣ እርጎ መጠጫው፣ ሰኸር የምንለው መጠጫው ምን በጣም ብዙ የቁሳቁስ የሸክላ ቁሳቁሶች አሉ። እነሱ በሽመና የሚሰሩ ደግሞ አልባሳት ነክ ነገሮች ጉራጌ ድሮ አልባሳቶቹ ከነብር ቆዳ፣ ከጥጃ ቆዳ፣ ከፍየል ቆዳ ከመሳሰለው ነበር የሚሰሩት የወንዶቹም የሴቶቹም። አሁን ትንሽ እየቀሩ ነው እነሱ፣ ግብአቶቹንም ማግኘት ትንሽ ያስቸግራል። ግን የቀርከሃ የእንጨት ስራ የሸክላ አሁንም አለ። አሁንም እነዚህ ሁሉ የቆዳ እነዚህ ሁሉ የሚሰሩት በራሱ በማህበረሰቡ ነው። ባለፉት ምዕተ ዓመታት ሁሉ ሲሰሩ የኖሩት። ከነዚህ ከሚሰሩት ቁሳቁሶች ሙሽሪት የሰርጓ ዕለታ ከራሷ ጋር አብረው ታዝለው ወይም በአህያም ሆነ በአጋሰስ ተጭነው የሚሄዱ በርካታ የስጦታ ቁሳቁሶች አሉ፣ ከየዘመዶቿ የሚሰበሰቡ። የመጀመሪያው ጂበ ነው። ኬሻ የምንለው ጂበ፣ ይሄ የምንተኛበት ሳሎን ላይ ምናምን የሚነጠፈው የሚተኛበት ጂበ። ሁለተኛው ይወደረ የጉራጌ ገበታ የምንለው ይወደረ የጉራጌ ገበታ ነው። የጉራጌ ተጣጣፊ ተጣጥፎ እንደ መጋረጃ እንደ ምንጣፍ ተጣጥፎ ይቀመጣል። ሲፈለግ ይዘረጋል። ጉራጌ ማለት ምልክቱ ነው አንዱ። የስፌት እቃዎች የቡና ቁርስ ማቅረቢያ ከሱ ጀምሮ የተለያዩ የስፌት እቃዎች ይሰጧታል። ጂባው ይሰጣታል። ይወደረው የጉራጌ ገበታ ያልነው ተጣጥፎ አንድም ብቻ አይደለም እኮ ጂባውም እኮ አንድ ብቻ አይደለም እኮ እንደየ እንግዲህ አምስትም ሶስትም 10ም። ይወደረውም ደግሞ እንደዚህ ረጃጅም አጫጭር የወደረ እንግዲህ ከበህ የምትበላ የምትመገብበት አለ። እሱ ሁሉ ይሰጣታል። ሸክላ እቃዎች ይሰጧታል። ይሄ የክትፎ የአይብ የምናምን የምናምን ማቅረቢያ ሸክላዎች ይሰጣሉ። ከቀርከሃ የተሰሩ ጠቁ የሚባል እንደ ቁና አይነት የቆሎ ማቅረቢያ፣ የምግብ ወደ ተለያየ ቦታ ማጓጓዣ፣ ሰራተኞች የሆነበት አካባቢ ላይ የሚሰሩ ካሉ ምሳ የሚሄድላቸው በሱ ነው። ሀዘን ቤት የሆነ እዝን የምትወስድበት እንደዚህ አለ። በሱ እሱ ራሱ ከነክዳኑ የሚያምር ነገር ነው፣ ይሰጣታል። ከዛ አልፎ እንግዲህ የተለያዩ ከብረታ ብረትም እንደየእንትኑ የተሰሩ ነገሮች ይሰጧታል።
እኛ ወደዚህ ይደረግ የገኔ ፕሮግራሙ ስናስበው የተነሳንበትን ቦታ ለማሳየት እንፈልጋለን። እኛ root ኣችንን የተነሳንበት አካባቢያችን እና ከባህሉ ጋር ምን ይመስላል እና እንዲህ ለሌላው ሰው ምሳሌ ሆነን ሌላውም ሰው ሲመጣ typical ያለው ቦታ ላይ እንዲያደርግ ስለምንፈልግ ነው። ልጄም ራሷ አጋጣሚ የተማረችው አሜሪካን ሀገር ነው፣ ስትኖር የነበረ እዛ ነው። ግን ልታገባ ስታስብ ከሁሉም ፕሮግራም የምፈልገው የገኔ ፕሮግራሙን ነው ያለችው እና ስለዚህ ዋናው ትክክለኛው culture ኡ እንዲደረግልኝ እፈልጋለሁ፣ ሌላውን ግብዣ አልፈልግም ነው ያለችው። እና ለዛ ነው ወደዚህም የመጣ ነው እና ሌላውም ሰው የእኛን እያየ በቃ አካባቢው ላይ መጥቶ ማድረግ አለበት። ባህሉ መረሳት የለበትም፣ በወጣቱ ዘንድ መረሳት የለበትም እና የእኛን ምሳሌ እየተከተለ ሌላውም ሰው እንዲያደርግ ስለምንፈልግ ነው። ያው ጓደኞቻችን ሁሉ ከአሜሪካ የመጡ አሉ፣ ከተለያየ ሀገር የተለያየ ብሔር ከጎጃም የመጡ አሉ፣ ከጎንደር፣ ከተለያየ ሀገር ከአዲስ አበባ፣ ከአሜሪካ ድረስ ከተለያየ ቦታ መጥተዋል እና culture ኡን በጣም ጓደኞቻችን ናቸው። በስራም በተለያየ አጋጣሚ ግን እንዲያዩት ነው የፈለግነው ባህሉ እና በጣም ወደውታል። እኛም በጣም ወደነዋል።
ከተማ ሊያደርጉት ይችሉ ነበር ቤታቸው፣ ከፈለጉም ሆቴል። የገንየ ዝም ብሎ ግብዣ አይደለም። ሆቴል እንደምታካ even ሰርግ አዳራሽ ታካሂዳለህ አይደለም እንዴ? ይሄ እኮ ባህላዊ ስርዓት ነው። ከድሮ ጀምሮ ተያይዞ ለባህሉ የሚቆረቆር ሰው እንደዚህ ነው የሚያደርገው። ይሄ ነገር አገር ቤት ያለውን ማህበረሰብ ተቀዛቅዞ ከሆነ ይሄ ባህል የማንቂያ ደወል ነው። አገር ቤት ያለ ማህበረሰብ ሆይ ምን እያረክን ያለው? እኔ ከከተማ መጥቼ ይሄን ነገር ስሰራ አንተ እዚህ ተኝተሃል ወይ? ከባድ እኮ ነው። ጉራጌ የአገር ቤቱ ማህበረሰብ ደከም ሲልበት ብዙ የሚያደርጋቸው ዘዴዎች አሉ። ችግኝ የማይተክል ከሆነ የአገር ቤት ሰው የከተማ ሰው 1000 2000 አንድ የተሰብስቦ ይመጣና አንድ ቦታ ላይ ችግኝ እየተከለ ህዝቡን ጠርቶ ና ትከል ይለዋል። ህዝቡ እንዲቀጥል ለማድረግ ብዙ ነገር አለ የተለመደ በባህሉ ብዙ ይሄድንበት አለ። ልክ አሁን የገንያ ዛሬ ያለንበት የገንየ የከተማ ሰዎች ናቸው፣ ግን እጅግ ለባህሏ የምትቆረቆር ኢትዮጵያዊት የምትቆረቆር ጉራጌ ሁሉ ጉራጌ አያደርገውም። Role model የምንለው በፈረንጆቹ የእሷን አርአያነት እያየ ማህበረሰቡ እንደገና እንዲነሳሳ እንዲቀሰቀስ ማድረግ አንዱ ዓላማ። ሁለተኛ እናቷ እዚህ ነው ያሉት። ለእናቷ የምትሰጠው ክብር ትውልድ እኮ ከዚህ መማር አለበት፣ መማር አለበት። እናቷን ወደ ከተማ መጥራት ትችል ነበር፣ ግን እናቷ እዚህ ተወልደው ያደጉበት ያገቡበት ወግ ማዕረግ ያዩበት ምን ይሄን ሁሉ ያፈሩበት ቦታ ላይ እናቷን አንጠልጥላ እንዳሞራ እንደ እንትን አንጠልጥላ እዛ ከመሄድ እሷ መጥታ እናቷ እንዲከበሩ ማድረግ ለእናቷ ትልቅ ክብር። ከዛ ሳልፎ ማህበረሰባዊ ፋይዳው እዚህ በዓል ላይ የሚገኙ ሰው የሚሰጠው ክብር፣ ትርጉም፣ ኃላፊነትን መወጣት መቻል ብዙ ነገር ማለት ነው። ስለዚህ እግዚአብሔር ይባርካቸው እንደዚህ የሚያደርጉ ሰዎች ልቦና ሰጥቷቸው እነሱ ተሰምቷቸው የባህላቸው ፍቅር አድሮባቸው በቁጭት ይሄን ነገር ሊያደርጉ ችለዋል።
እንኳን ደስ ያላችሁ። ሸነናጀት የሸነናጀት ሽልማትና ሹመት በመካሄድ ላይ ነው። የት አለ? ሞራል ያስፈልጋል፣ ጭብጨባ ያስፈልጋል ለጉራጌ ማህበረሰብ።
ዘመናዊ ባህሉን በጠበቀ መንገድ ጭምር ባህል ቤቱ ገንብተው ቪላ ቤቱ ገንብተው አኗኗር ዘይቤ የጉራጌ ማህበረሰብ እውነታው ይሄ ነው በሚል ጭምር በተቀናጀ መንገድ በእደ ጥበብ ጭምር አስውበው ባህላዊ ምግቡን ጭምር በተሟላ መንገድ አዘጋጅተው ሌላው ለማስተማር ያደረጉት ያ ማህበረሰብ ደግሞ የእነዚህ ቤተሰቦች ደግሞ ላደረጉት አስተዋጽኦ ባህላዊ የክብር ስምም የማዕረግ ስም ሰይሞ thank you እናመሰግናለን ቀጥሉ ተብሎ ጭምር የተደረገበት መንገድ ስናይ አንደኛ ገጠር ላይ ላሉ ወጣት ሴቶች እንዲሁም ደግሞ ወላጆች በዚህ ላይ ተስፋ ቆርጠውም የነበሩና የተዉት ጭራሽ ታሪኩ ደግሞ አሁን ማያውቁ ትውልዶች አሁን በቅርብ ላይ ደግሞ እየተፈጠሩ ላሉ ትውልዶች ገና አዲስ ነገር ይዘው እንደመጡ ነው የሚታየንና ስለዚህ ለእኛም እንደ አንድ መነሻ እንደ አንድ መሰረት ሆኖናልና ከዚህ በኋላ ግን እግረ መንገድ ባለሀብቶቻችንም በጣም በርካታ ወጪ ያወጣሉ። በዚህ መንገድ ባለሀብታችን ብቻ አይደለም፣ በቃ የትኛውም ማህበረሰብ የትኛውም ሴት ልጅ የተሰጣትን ነፃነት በትክክል መጠቀም ስላለባት ማግባቱ መልሱ መዓት process ኦቹ እኮ አሉ። ከዚህ ውስጥ ትክክለኛ ጭፈራው ያለው፣ ትክክለኛው ያን የነበረው ቅቤው መቀባቱ፣ ትክክለኛው የነበረውን typical culture ኡን በደንብ ጠብቀው መሄድ ያለባቸውና እኛ ግን ለዚህ ይሄ ለማድረግ ለማስጠናትም ወደ ነበረበት ለመመለስም ቁርጠኝነታችን በጣም ከየትኛውም ጊዜ በላቀ መንገድ እንደምንሰራው ለማንሳት እፈልጋለሁ።